ስትሞቱ በቀጥታ ወደ ሰማይ ትሄዳላችሁ የሚለው ውሸት ነው። ኢየሱስ ከመምጣቱ በፊት የሞቱ ሰዎች ሲኦል ወደሚባል ቦታ ይሄዱ ነበር። ታማኝ ሰዎች ደግሞ አዳኝን በመጠባበቅ በገነት ወይንም የአብርሃም እቅፍ በሚባል ሰላማዊ ቦታ ይቆዩ ነበር። ሉቃስ 16 ምዕራፍ 22 ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ሌሎች ደግሞ በመከራ ቦታ ላይ ነበሩ። ሉቃስ 16 ምዕራፍ 23 ላይ ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ ይላል። ነገር ግን ኢየሱስ በመስቀል ላይ ሲሞት ሁሉም ነገር ተለወጠ። እርሱ ወደ ሲኦል ወርዶ በዚያ በኩል ላሉ ነፍሳት ተናገረ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው ይላል። ከዚያም ለዘላለም ከእግዚአብሔር ጋር እንዲሆኑ ጻድቃንን ከእርሱ ጋር ወደ ሰማይ ወሰዳቸው። አሁንም በኢየሱስ አምነን ከሞትን በኋላ ቀጥታ ወደ ጌታ እንሄዳለን። ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 8 ታምነናል፣ ይልቁንም ከሥጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ፊልጵስዩስ ምዕራፍ 1 ቁጥር 23 በእነዚህ በሁለት ነገር እጨነቃለሁ፣ ልሄድ ከክርስቶስ ጋርም ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ኢየሱስ ላደረገው ነገር የምታመሰግኑት ከሆነ ስለወደድከኝ አመሰግንሃለሁ ብላችሁ ጻፉ።